አንድ ነገር ምነግርሽ ነገር አለ። ሚስጥር ምነግርሽ ነገር፣ ለአንቺ የሚጠቅምሽ ነገር ሚስጥር ምነግርሽ አለ። እሺ በይና አዳምጪ መጀመሪያ።
አመሰግናለሁ።
በቃ አሁን ደግሞ ሟች ልጅሽን ደግሞ እንዴት ምን እንደሆነ ሚስጥር ልነግርሽ ልንገርሽ።
እስቲ ቆይ።
በህይወት እንዴት እንዳለ ላሳይሽ ነው። ልነግርሽ እኮ ነው።
በስመ አብ ወልድ መንፈስ ቅዱስ።
አሁን ይህ ሚስጥር ነው የምናወራው።
አንዴ አንዴ ተረጋጊ። እሺ ተረጋጊ።
አንቺ ተውሽው አይደለ? በህይወት አለ በቃ።
ማ ልጁ?
አዎ።
እግዚኦ መሐረነ
ይሄን ነገር ይሄን ደግሞ እንዴት ማግኘት እኔ እነግርሻለሁ።
አንዴ
አይዞሽ አይዞሽ፣ አታዳምጪ።
ተረጋጊ። ተረጋጉ እስቲ።
ይኸውልሽ
ቆይ ቆይ፣
ይኸውልሽ እኔ አሜሪካ ብዙ ነገር ውስጥ እንትን ልሻ
ልጄ በህይወት አለ። እያየሁት የሞተ፣ እያየሁት የሞተ፣ ባጠባው ምን ብለው ቅዝቅዝ ብሎ ሰውነቱ አፉን ግጥም አድርጎ እንደዛ ደርቆ እኔ እያየ ድርቅ ብሎ።
ይሄ ሞተ የተባለው ህፃን ልጅ
እሺ ዝም በይ እስቲ እሺ።
የሌላ ሰው አስከሬን እኮ ነው ተጠቅልሎ ያሳያቻት።
እግዚኦ መሐረነ ክርስቶስ። እና ልጁ የእውነት አለ ልጄ?
አለ። በምን አይነት drug እየተጠቀመች እንደዚህ ደረጃ ላይ እንደደረሰች እሱን በሙሉ አውቃለሁ። ይሄ ሚስጥር ስታውቂያለሽ፣ አንቺ ተደብቀሽ ከነበረበት ማን ያመጣሽ?
አብራችሁ ማለት ነው። ይሄ ነገር የምትሰሩት አብራችሁ ነው።
ይኸውልሽ
አብረሃት አንተም ራሱ ተባባሪዋ ነበርክ ማለት ነው።
ይኸውልሽ አሁን ያልገባሽ ነገር አለ።
በምን አወቅከው? በምን አወቅከው?
ያልገባሽ ነገር አለ።
ቀጥል፣ ውጣ። በቃ አልፈልግም።
ተረጋጊ እስቲ።
ተረጋጊ።
እስቲ።
ይኸውልሽ በኋላ ይቆጭሻል። እኔ የምልሽን ነገር ይቆጭሻል።
አይቆጨኝም።
ግባ ና፣ ግባ። እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ?
በሰላም ነው የመጣ ነው። ተረጋጉ።
ማለት እሱ ደግሞ እዚህ ምን ይሰራል?
ማን ነው ልጄ?
ያልገባሽ ነገር አለ። አንቺ በጣም ብዙ ነገር ያልገባሽ ነገር አለ።
እሺ መቼስ
መምጣትህ አይደለም ማለት እሱ እዚህ ቤት ምን ይሰራል የሚለው አንተ እዚህ ምን ታደርጋለህ?
ይኸውልሽ ማዘር
እሷን ተገላገልን ስንል ደግሞ
አንድ ነገር ያልገባሽ ነገር አለ።
ምን ተፈጠረ ደግሞ?
አንዴ እስቲ እስቲ አንዴ ሁላችሁ
አንዴ
አይ መከራችን፣ አይ መከራችን።
እኮ አንዴ ተረጋጊና ተቀምጠን እናውራ እስቲ።
ምንድነው?
ማዘርዬ አንዴ አንዴ ተቀመጡና እስቲ እናውራ።
ማነው? ወይ? ምንድነው ደግሞ አባ?
It's alright፣ እኔ ልንገርሽ።
ኧረ እኛ አሁን
አንድ ነገር ምነግርሽ ነገር አለ። ሚስጥር ምነግርሽ ነገር፣ ለአንቺ የሚጠቅምሽ ነገር ሚስጥር ምነግርሽ አለ። እሺ በይና አዳምጪ መጀመሪያ።
ለራሴ ልጄ አጉል እንትን ሆኖብኝ።
አንዴ አንዴ ተረጋጉ እስቲ ቁጭ በሉ።
ሁሉ ነገር ግድ የለም። ሁሉ ነገር የሚስተካከል ነው።
ቁጭ በሉ።
የሚስተካከል ነው። አይዞሽ።
ተቀመጡ አንዴ አንዴ።
ለአንቺም እኮ እንደዚህ ቆሞ መሄድ እኔ ነኝ አይደል እንዴ ዋናው።
አመሰግናለሁ። ስለሱ ግን እናንተ ሚስጥራችሁ
አሁን ደግሞ ሌላ ደግሞ ብስራት አለኝ። ዝም በይ እስኪ ምነግርሽ ነገር አለ።
እባክህን በቃ ልለምንህ።
ሚስጥር አለ።
ምንድን ነው እሱ?
ይኸውልሽ
እናንተ ሚስጥራችሁ እኔ ጤናዬን ስለመለስክልኝ አመሰግናለሁ።
በቃ አሁን ደግሞ ሟች ልጅሽን ደግሞ እንዴት ምን እንደሆነ ሚስጥር ልነግርሽ ልንገርሽ።
እስቲ ቆይ
በህይወት እንዴት እንዳለ ላሳይሽ ነው። ልነግርሽ እኮ ነው።
በስመ አብ ወልድ መንፈስ ቅዱስ።
አሁን ይህ ሚስጥር ነው የምናወራው።
አንዴ አንዴ ተረጋጊ። እሺ እሺ ተረጋጊ።
አታዳምጪ።
ተረጋጉ እስቲ።
ይኸውልሽ
ቆይ ቆይ፣
ይኸውልሽ እኔ አሜሪካ ብዙ ነገር ውስጥ እንትን ልሻለሁ። አይዞሽ ተረጋጊ።
ምንድን ነው ስለ ልጁ ደግሞ ምንድን ነው?
ይኸውልሽ ቆይ
ሚስጥር ነው።
አንዴ ማዘር ለምን አረጋጓትም? አንዴ ተረጋጊ።
ወይዬ እስቲ ቆይ፣ ምንድን ነው? እስቲ ቆይ ባካችሁ።
አንዴ አንዴ አንዴ
በህይወት ማግኘት ያለብሽን አታውቂም።
ልጄ ታውቃለህ ወይ?
ሚስጥሩን በሙሉ አውቃለሁ። አይዞሽ።
አንዴ
ምንድን ነው እሱ? እባክሽ
ቆይ ማዘር ረጋ በሉና እናውራ።
ተረጋጊ ተረጋጊ።
እባክሽ ዝም በይ እባክሽ። ቆይ
እናንተ ያልገባችሁ ነገር አለ። አያችሁ፣ ይኸውልሽ
ለራሳችን እኛ ጭንቀት ላይ ነን ያለ ነው።
ይኸውልሽ የሳባን ተንኮል የሳባን እያንዳንዱ እሱም ይድናል፣ ችግር የለም። የተፈለገውን ነገር ተከፍሎ እሱም ደህና ይሆናል። እኔ ያለው እኔ ያለው ሚስጥሩን ስለማቅ ነው።
ምንድን ነው እሱ? ምንድን ነው ምንድን ነው እሱ? ቆይ እስኪ
አይዞሽ፣ ተረጋጊ፣ እስቲ ተረጋጊ።
ቆይ ዝም በይ ዝም በይ ቆይ ዝም በይ። በስመ አብ።
አንቺ ማግኘት ያለብሽን ነገር አታገኝም እንዴ?
እስኪ እሺ ቁጭ በሉ።
ቆይ ቆይ አንዴ ስለ ልጅሽ አሟሟት ማወቅ ያለብሽ ነገሮች አሉ።
ማግኘት ያለብሽን ነገር
እሱን ሊያስረዳሽ ነው የመጣው። ስለዚህ ተረጋጊ።
እኔ ደግሞ እናቴ አንቺ ተውሽው አይደለ?
አንዴ አንዴ ቆይ ቆይ ቆይ
በህይወት አለ በቃ።
ማ ልጁ?
አዎ።
እግዚኦ መሐረነ
ይሄን ነገር ይሄን ደግሞ እንዴት ማግኘት እኔ እነግርሻለሁ።
አንዴ
አይዞሽ አይዞሽ
ተረጋጊ።
አይዞሽ ተረጋጊ።
እሺ ተመልካቾቻችን እንግዲህ የተፈጠረውን ነገር አይታችኋል። እነሱንም አረጋግተን እንግዲህ አሁን ወደ interview ገብተናልና ማዘርዬ ምናልባት ይከብዳል ልጆት አሁን ሆስፒታል ሆኖ አሁን ደግሞ ይሄን ነገር መስማቱ በጣም እናንተ ላይም በሀዘን ላይ ሀዘን እንደደረብንባችሁ እናውቃለን።
በጣም
ግን እስቲ ልጆች ስላለበት ሁኔታ የሚንገሩንና በዛ ውስጥ
ከባድ ነው ልጄ፣ በጣም ከባድ ነው። ለመሆኑ ግን በመጀመሪያ ደረጃ ማን ነው እሱ? ማን ነውና ነው የሞተን ልጅ እንደገና አለ እያለ የሚያወራው ማን ነው እሱ?
ሲጀመር ማን ነው እሱ? አላወቅኩትም። እንዴት ነው የሚያውቀውስ ስለ ልጁ መሞት? እንግዲህ ሞተ የተባለ ልጅ ደግሞ እንደገና አለ ብሎ የሚለው ምን አይነት ነገር ነው? ምንድን ነው እንዲህ ውስብስብ የወጣ ነገር? ለራሳችን እኛ ፈተና ላይ ጭንቅ ላይ ነን ያለ ነው። ይሄውና ልጄ ራሱን ሊያጠፋ ይሄውና ስንት ጊዜ ሆስፒታል ገብቶ ከተኛ አሁን ገና መግባታችን ነው። ልጅቷም ከጥቅም በቃ አይምሮ ሁሉ ልክ አይደለም። አሁን እንደገና እንዲህ ባለችበት ላይ መጥቶ እንደገና ልጅሽ አለች። ምንድን ነው እሱ? ምንድን ነው?
ቆይ ቆይ ያልገባሁት ነገር አለ እኮ።
ምንድን ነው? ምን አይነት ነገር ውስጥ ነው የገባ ነው? ፈጣሪ
ያኔም ራሱ እርሶ ሞተዋል ተብሎ እኮ ብዙ ነገሮች ተፈጥረዋል አይደለ? በህይወት እንደመጡ እናውቃለን። ለነሱም ለልጆቹም ለነሱም ትንግርት እንደሆነ እናውቃለን። ግን አሁን ላይ የልጆት ልጅ በህይወት እንዳለና
በህይወት አለ።
በህይወት አለ። ስለዚህ ስለዛ ስለ እያንዳንዱ ግልጽ መረጃ ሊሰጠን ነው የመጣው እሱ።
ማን ነው? ቆይ እሱ ግን ግልጽ መረጃ የሚሰጠን እሱ ማን ነው?
ይኸው እኮ። ስለዚህ አሁን ስለ እሱ ስለ እያንዳንዱ ነገር እሱ ይነግራችኋል። ማዘርዬ ተረጋጉ እናንተ።
ረጋ በሉ እኮ ብለው ለዛ ነው።
እስቲ ምን እንደሚል እንስማው እስቲ። እኔም ገና ከእናንተ እኩል ነው የምሰማውና እስቲ ንገረን።
ያው እንግዲህ ይኸውልሽ እናቴ፣ ላንቺም ከበስተጀርባ ሆኜ ብዙ ነገር ለእናንተ ላንቺም መገኘት እያንዳንዱ ነገር የባለቤቴን ተንኮል ስለማቅ።
ባለቤቴ?
አዎ፣ ሳባ ባለቤቴ ናት። ሴጣን ከአሜሪካ የመጣችው
ባለቤቷ ከአሜሪካ ያለ የምትባለው አንተ ነህ ወይ? ፈተና።
አሁን ይሄም በሙሉ ያንቺንም እዚህ መድረስ እያንዳንዱ ሚስጥር የማላውቀው የለም፣ የደረስኩበት ሚስጥር አለ። ስለዚህ የልጃችሁም መገኘትም እኔ ነኝ እያንዳንዱ ሚስጥር ምሮጠው፣ የባለቤቷንም ህይወት በስርዓቱ ትክክለኛ እንዲሆን ማላደርገው ነገር የለም። ምንም ችግር የለም። በገንዘብም በምንም በምንም ጤናው እንዲመለስ አደርጋለሁ።
ከሞት ከተረፈ፣ እሱን ከሞት ከተረፈ
ይተርፋል። እንኳን አይደለም እሱ እኔም paralyzed አድርጋ ነበር የመጣችው አይደል እንዴ?
አቤት።
እ?
አቤት እንደው
እያንዳንዱ system ሟን በሙሉ ስለማውቀው ነው።
ከምን ውስጥ ወጣችብኝ? ከምን ውስጥ ተፈጠረች? እንደው ውይ አንድ ጥርኝ የምታክል ልጄ ሁሉ ማቴን ሁሉ ጉድ ተሸክማ የምትሄድ እንዲህ አይነት ተንኮል! እግዚኦ መሐረነ ክርስቶስ። አቤት ፈጣሪ አምላክ፣ አቤት ያልዘሩት ይበቅላል። እኔ ያልዘራኋት ነች የበቀለችብኝ። በእውነት በእውነት እኔ በዘር ማንዘሬ የለችም፣ በዘር ማንዘሬ የለችም እንዲህ አይነቷ። እኔ እንጃ።
እስቲ ቆይ ቆይ አንዴ አንዴ፣ እስቲ አሁን በመጀመሪያ አንቺን ልጠይቅሽ እስቲ ስለ ልጅሽ አሟሟት ስላለው ነገር ንገሪን እና ከዛ በኋላ እሱ እንዴት በህይወት እንዳለች ምን ሆና እንደ ጠፋች ስለ እያንዳንዱ ነገር ይነግረናል። እና አንቺ በቅድሚያ ደግሞ ንገሪን፣ ልጅሽ እንዴት ነበር ከሞተ በኋላ እንዴት ነበር የተፈጠረው?
አንተ አታሳመሙኝ፣
አይዞሽ።
ተረጋጊና እንዴ ንገሪን።
አታሳመሙኝ እባካችሁ።
አይዞሽ።
በቃ አንዴ እሱ በህይወት አለ ይላል፣ አንዴ አንተ አሟሟቱን ምኑን ምንድን ነው አላማችሁ? ልታሳብዱኝ ነው? ምንድን ነው ፍላጎታችሁ? እኔ ግራ ገባኝ።
ለአንቺ እኮ surprise ነው ይሄ። አሁን የምልሽ surprise እኮ ነው።
እንግዲህ እውነት ከሆነ እንግዲህ እንደኔ የተደበቀ ነገር ካለም ጥሩ ነው። እስኪ ቆይ እንስማ፣ እስኪ እንስማቸው።
ራሴን አሳመሙኝ።
አይዞሽ አይዞሽ።
እሷ ሞታለች ተብላ አልነበር እንዴ?
ነበረ።
ስለዚህ ይሄን ነገር ደግሞ የእሷን ተንኮል እዛ አብሯት የነበሩትን ተንኮለኞች በሙሉ፣ ነጮቹ ተንኮለኞች ናቸው።
ነበረ። እንግዲህ
እያንዳንዳቸው ምንነታቸውን ስለማቅ የእነሱን ነገር በሙሉ ይዛ ነው የመጣችው እዚህ። ስለዚህ ይሄን ነገር ነው ለአንቺም ለሱ ለባለቤትሽም ራሱ እያንዳንዱ ነገር አለሁ እኔ። በቃ አንቺ በጤና መኖር ትፈልጊያለሽ አይደል? ለጤንነትሽም እንደ ዋስትና ነው የምነግርሽ እኔ። ልጅሽን ማቀፍ አለብሽ አንቺም። ይኸው እሷ ራሱ እዚህ ደርሳ የለም እንዴ?
እግዚኦ መሐረነ ክርስቶስ። እስኪ ንገረን፣ እስቲ ንገረን ንገረንማ፣ ተረጋጊ እስቲ።
ስለዚህ
እስቲ አይ ቅድሚያ እሷ ትንገረን እስቲ ማዘርዬ።
ምን ይታወቃል? እንደኔ እንትን ብላን እንደሆነ እ?
እሷ ትንገረን እስቲ። ያው መቼስ ታውቂያለሽ አይደለ?
እሺ።
እሱ ሌላ ታሪክ ፈጥሮ ሊነግረን አይችልም። የባለቤትሽም እናት መገኘት ምክንያት የሆነው እሱ ነው። ስለዚህ ምን እንደተፈጠረ እስቲ አስረጅ።
ጉድ ጉድ!
እሳቸው መገኘትማ ምን ምክንያት ይሆናል? ራሷ ዘረገፈችው እንጂ። አሁንም ማምጣትና እውነት ልጄ በህይወት ካለ ቁጭ ብላ ፊት ለፊቴ አክስቴ አልማዝንም ብላ አምልጧት እንዳወራችሁ ትናገር። ለእሷ ቅጣት የሚሰጥ አንድ ህግ ይጥፋ።
አቤት።
እኔ ላምን አልችልም። ልጄ በህይወት አለ እያየሁት የሞተ፣ እያየሁት የሞተ፣ ባጠባው ምን ብለው ቅዝቅዝ ብሎ ሰውነቱ አፉን ግጥም አድርጎ እንደዛ ደርቆ እኔ እያየ ድርቅ ብሎ።
አይዞሽ። እሺ እንግዲህ እስቲ ስላለው እውነታ ንገረን እስቲ በቃ።
እኔ እያየ እኮ ነው መተንፈስ ያቆመው።
አየሽ፣ አንቺ ያልገባሽ ነገር ወደ ኮማ ውስጥ ከገባ በኋላ ከአንቺ እንዲሄድ ያደረገችው በሙሉ እሷ ናት። ይሄ ሚስጥር ልንገርሽ፣ አሁን ሞተ የተባለውም ራሱ ሚስጥር መጀመሪያ ወቂ።
ቆይ እስቲ እሺ ቆይ።
ይሄ ሞተ የተባለው ህፃን ልጅ እንዴት እንዳደረገችና የሞተ ልጅ እንዴት ተቀይሮ አዳምጪኝ።
ዝም በይ እስቲ ልጄ፣ እናዳምጥ እስቲ። ቆይ ዝም በይ፣ ዝም በይ እስቲ።
የሌላ ሰው
ምናልባት እንደኔው የተደበቀ ነገር ይወጣ ይሆናል ልጄ። እስኪ ዝም በይ፣ ዝም በይ እስቲ። እሺ።
የሌላ ሰው አስከሬን እኮ ነው ተጠቅልሎ ያሳያቻት።
እግዚኦ መሐረነ ክርስቶስ። እና ልጁ የእውነት አለ ልጄ?
አለ።
እውነት?
እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
የት ይሆን ያለው?
እንግዲያውስ
ታዲያ? የት ነው? እስቲ ቆይ ዝም በይ። የት ነው የምናገኘው ታዲያማ? አባ የት እናገኘዋለን?
እንግዲህ እርጋታ ካለሽ ይኸውልሽ፣ እኔ የመጣሁበትም ዓላማ ይሄ ነው።
ኧረ እባክሽ ዝም በይ እስቲ። እባክሽ እባክሽ እባክሽን እባክሽ ልጄ እባክሽ ዝም በይ እስቲ። ቆይ ታገሽ እስቲ።
ምናልባት ደስታው ይሆናል።
ታገሽ፣ ዝም በይና።
ማዘሪ ተረጋጊ እስቲ።
ለተረጋጋች እንጂ በእሱ እንደዚህ መሆን እንግዲህ ያለንበት እኮ ትልቅ ፈተና ውስጥ ነው ያለነው።
አንዴ ሚስጥር ልንገርህ እኔ
ለምን አንዴ ተረጋግተሽ አትሰሚንም?
አዳምጥ እስኪ እናዳምጥ።
ከዛ ከስንት ሀገር አሜሪካ አቆራርጦ የመጣው እኮ ለአንቺ።
ስማኝ፣ አንተ ተረጋግተህ ስማኝ። እሱን እንደዛ ሊያብድ ሲደርስ ራሱን መቆጣጠር ጭንቅላቱ ሊፈነዳ ሲደርስ ያ ሁሉ መድኃኒት ቅሞ ይኸው አልጋ ላይ ወደቀ። አሁንም መጣችሁ በሌላ ዙር። አሁን ደግሞ የኔን ነፍስ ነው የምትፈልጉት። ቀም የላቸው እኔም ገደል
እና እኮ ይኸውልሽ
ባለቤትሽንስ ማትረፍ አትፈልጊም? ባለቤትሽን ማትረፍ አትፈልጊም?
አልፈልግም። እኔም መሞት ነው የምፈልገው።
አንቺም ትኖሪያለሽ፣ እሱም ይኖራል። ወደ ህይወታችሁ ይኸውልሽ ወንጀለኛዋን እኔ የምፈልግ ወንጀለኛዋን ነው። ገባሽ አይደለ? እያንዳንዱ ሚስጥር እንዴት እንደደረስኩበት ነው የምነግርሽ።
መጣችሁ።
አዳምጪኝ።
ድጋሜ በህይወታችን
ይኸውልሽ ባለቤትሽም ሰላም ሆኖ ይመጣል። አዳምጪኝ፣ ሰላም ይሆናል። ልጅሽንም ታቅፊያለሽ አይደለ? የእሷንም እኮ ሂደቱን እኮ ያገኘሁት እኔ ነኝ። የእሷን በህይወት መኖር እኔ የምፈልገው ወንጀለኛዋን ነው።
እሺ እስኪ ንገረን፣ እስኪ ንገረን።
እኔ ሚስጥር ላውራህ ለአንተ። አንዴ እነሱ ይውጡና ለብቻ ላናግርህ።
ይቻላል።
የምታናግረው ነገር ባለፈውም ስትሾካሾኩ ከርማችሁ ነው የሁሉ ነገር ቤታችን ውስጥ ያመጣችሁት።
አይ እሱ በኋላ ልንገርህ፣ እኔ ትክክለኛው ሚስጥር ለአንተ ነግርህና
ከቻልኩ ውጣልኝ፣ ሳታሳብደኝ እኔንም መድኃኒት ሳታስቅመኝ ውጣልኝ።
ዝም በይ እስቲ።
ይኸውልሽ፣
እንዲህ አይደለም። ተይ እስቲ ቆይ ቆይ እስቲ ተረጋጊ አንቺ።
ይኸውልሽ አንዴ ተረጋጊ። ይኸውልሽ ሲጀመር እኛ የመጣ ነው ለእናንተ መፍትሄ ለመፈለግ የመፍትሄ አካል ለመሆን ነው እንጂ የእናንተ ህይወት ውስጥ ገብተን የአንቺንም የባለቤትሽንም የአማችሽንም ህይወት ለማበላሸት አይደለም። እንደዚህ አይነት አላማም የለንም።
እኔ የምለው አሁን የኛ መውጣት
ዋናው ነገር ያለውን እውነታ አሳውቀን
ንገሩና ንገሩ።
እናንተ
እኮ። ስለዚህ አሁን እስቲ ውጭ ትቆዩልኛላችሁ።
እንትን ይበልና ለሚጠይቀኝም ምን ለምለውም ነገር ለእሱ ልንገረውና እናንተ አንዴ ውጭ ሁኑና ለእሱ ሚስጥሩ ልንገረው። በእኔ ይሁንብሽ።
መመለስ አልፈልግም።
ይኸውልሽ ረጋ በይ ነይ፣ ተረጋ ረጋ በይ።
ተረጋጊ። እሺ ተመልካቾቻችን እንግዲህ መቼስ እነሱን አሁን ውጭ እንዲቆዩ አድርገናቸው ልትነግረኝ የፈለግከው ትልቅ ሚስጥር እንዳለ መቼስ አልጠራጠርም። እስቲ ስለዚህ ስለደበቅከው ስላለው ነገር ስላለው ሚስጥር እስቲ ንገረኝ።
ምን አለ መሰለ፣ አሁን እነሱ ፊት ድንገት አክስቷ ተብላ እዚህ ደረጃ ላይ ደርሳ ወላጅ እናቷ መሆኗን በሙሉ አውቃለሁኝ እኔ። አዎ ወላጅ እናቷ ናት፣ አክስቷ አይደለችም።
ወላጅ እናቷ መሆኗን ታውቃለህ፣ እሷ ግን አታውቅም።
እኔ እንግዲህ አሁን ይሄን ሚስጥር ነው እንግዲህ አሁን ምን እንዳለ ታውቃለህ። ለእያንዳንዱ ነገር በሙሉ ብዙ መድኃኒት ዋጠ ምናምን እንዲህ እንዲህ ሆነ ለተባለው በሙሉ የእሷ ድብቅ ባህሪ አለ። ልጅቷ ሴጣን ናት። እዛ ከነጮች ከግሩፓቸው drug እጽ አዘዋዋሪዎች በሙሉ እዛ ውስጥ ያላደረገችው ነገር የለም። ጭንቅላቷ ቀላል ጭንቅላት አይደለም የሷ። እያንዳንዱ ነገር ደግሞ ከዛ እዚህ መታ ምን ልታደርግ እንዳሰበች በሙሉ ኮዷን በሙሉ አውቄዋለሁ። በምን አይነት number code calculate እንደምትጫወት፣ ይሄ እንደ ቼዝ ጨዋታ እንዴት እንደምትጫወት ሚስጥሯን አውቄዋለሁ። ይሄ ይህንን ስላወቅኩኝ እያንዳንዱ ነገር ለነሱ አሁን እናቷ ፊት ብናገር የእሷን ባለቤት ሆስፒታል ገብቷል፣ ምን አይነት መድኃኒት አግኝቶ እንደቃመ በሙሉ ይሄ በሙሉ ሚስጥር ነው። ይሄ በሙሉ ተንኮል የእሷ ነው። ገብቷል። ከዚህ ተንኮል በስተጀርባ እያንዳንዱ በስልክ ከነማ ጋር እንደምታወራ በሙሉ አውቃለሁ። እያንዳንዱ እዛም ያንን ሚስጥር ይዤ ነው የመጣሁት። ስለዚህ የልጁ ሞተ መባል በጡጦ የሚሰጥ መድኃኒት አለ የሚያፈዝ፣ በቃ ምንም ቀጥ ቀጥ የሚያደርግ የልብ ትርታውን ራሱ እንዲቀንስ የሚያደርጋል። እሱን አሳዩት።
ወደ recovery አስገቡት። ከዛ በኋላ ሞተዋል ተብሎ ቀየረች እሷ። ይሄንን ነገር ነው ያደረገችው እና ይሄንን በሙሉ ሚስጥር አውቃለሁ። ግን እንዴት አድርጌ እሷን እጄ ማስገባት እንዳለብኝ ጊዜና ወቅት እየጠበቅኩኝ ነበር። ገብቶሃል አይደል አባባል?
ስለዚህ ለዚህ ሁሉ ነገር ተጠያቂውም አንተም ነህ ማለት ነው። ለምን ለምሳሌ እናቷ መሆኗን አውቃለህ አይደል? እናቷ መሆኗን ካወቅ ቢያንስ ይሄን ነገር ነግረህ ያለውን ነገር ማክሸፍ ትችል ነበር። ምናልባት እናቷ መሆኗን ስታቅ ያው አንዳንዴ እኮ ሰብአዊነት የሚባል ነገር አለ አይደል? ስለዚህ ያ ነገር ተሰምቷት የመመለስም ነገር ነበራት። ያኔ አንተ አለማስቆም ራሱ ወንጀል ነው ታውቃለህ አይደል?
ይሄ እንደ ወንጀል እኔ አልቆጥረውም። ለምን አለ መሰለ፣ ብዙ ርቀት ከመጓዝ ብዙ ማሰብ ነው። ብዙ አስበ እሷ በብዙ ነገር የምትሄደውን block እያደረግኩኝ ነው ከበስተጀርባ እኔ። አንድ የእናቷ መገኘት ራሱ ቦታውን ጥቆማ ማደርገው እኔ ነኝ። አሁንም ለምታደርገው ነገር ከዚህ በላይ ገና ልታደርግ የምትችል ነገር አለ።
እኮ እሱ ከረፈደ በኋላ ነው ያደረግከው። የእናቷ መገኘት ይሄ ሁሉ ነገር ያን ሁሉ ነገር ከሰራች በኋላ ነው ያደረግከው። ያኔ ማስቆም ትችል ነበር ግን።
አዎ፣ አንድ ነገር መቼም ቀን 24 ሰዓት አይደለም፣ ከጠዋት እስከ ማታ የምታደርጋቸው የምትሮጣቸው አለ። የራስህን በዚህ ጋር የምትሮጠው በኢንቨስትመንት ውስጥ የምትሮጠው አለ። እዚህ ጋር በእኔ ስም የነበረውን account ይዛ መታ፣ ራሱ ገንዘብ ይዛ መታ እኔን እዛ ካፈዘዘች በኋላ ይዛ መታ እዚህ የነበራት ቤት በሙሉ በራሴ ስም ነው። ያንን በሙሉ እንዴት እንዳደረገች ያንን በሙሉ ማስተካከል ነበር። እዚህ ጋር ስትል ጊዜው ይሮጣል። እዚህ ስትል እዛ ጋር ሰዎች በርቀት የሚከታተሏት በሙሉ አድርጌያለሁ። ብዙ ነገር ህይወት ከመጥፋቱ በፊት ማድረግ ያለብኝን ነገር አድርጋለሁ። ምንም የትም ልትሄድ አትችልም እኮ፣ ገብቶሃል። በእርጋታ ነው የማደርገው። የእሳቸውን መገኘት የልጁንም መገኘት ብስራት ሳደርጋችሁ እኮ ዝም ብዬ አይደለም፣ ራሴ ተረጋግቼ ነው። ምንም አይነት ወንጀል እንዳይፈጸም፣ ሞት እንዳይፈጸም፣ ከአሁን በኋላ ምንም አይነት ሞት እንዳይመጣ ረጋ ብዬ ነው ማደርገው። ገብቶሃል አይደለ? ይሄ ነው እንጂ ይሄ ነገር የሆነ ነገር ቢኖር በመደበቄ ተጠያቂ ነኝ። የራሴም ስብዕና እኮ አለኝ። ለራሴም ራሱ ለነፍሴም ጥሩ አይደለም። እያንዳንዱ የሆነ ነገር እንዳይፈጠር ከበስተጀርባ እሆናለሁ። ምክንያቱም እንድጠፋ አልፈልግም። እሷ የትም አገር ለቃ እንድጠፋም አልፈለኩም። ይሄ ነገር የምከታተላትና እንደዚህ እንደዚህ ከሆነ ልትሸሽ ትችላለች፣ ብዙ ነገር አድርጋ። ስለዚህ ቀስ እያልኩኝ ነው ይሄን ነገር ላደርገ ያሰብኩት እንጂ በዚህ መልኩ ነው።
እኮ ቀስ እያልክ በምታረጋቸው ጊዜ ወስደ በምታረገው ጥንቃቄ ሌላ ሰው ደግሞ እየሞተ ነው፣ ስንቱ እንትን እያለ ነው። ስለዚህ አንተ እያደረግክ የነበረው ነገር ነግበኔ ነው። ሌላ ሰው ላይ እየተፈጸመ ዝም አልክና አንተን paralyze አርጋ ወደ ሌላ ሀገር ከመጣሽ በኋላ ያኔ አገግመ እሷን ለመበቀል መጣ። ስለዚህ ነግበኔ ነው የሆነብህ ማለት ነው።
ይኸውልህ አሁን ምን እንዳለ ልንገር። በእርግጥ እኔ ነገሩን ከዚህ በፊትም ተናግሬዋለሁ። ብዙ ነገሮች አሉ፣ አካሄድ አለው። በኢንተርፖል በሙሉ እንዴት ወደዚህ አገር ተመልሳ እንዴት እንደመጣች እዛ አገር ብዙ ነገር ነው ያደረግኩት። ተመልሼም ሄጄ ነበር። ወደዚህ ከመጣሁ በኋላ እንደገና መከታተል ያለብኝ ነገር ምንድን ነው? እንድጠፋ አልፈለግኩም፣ እሷ እንድታመልጥ አልፈለግኩም። ረጋ ብዬ ነው በአይን ነው የምከታተለው። የሆነ አይነት ነገር ስደርስ ብቻ አሁን ጥቆማ ነው የማደርገው። አሁን እናትየው እንዴት ተገኙ? እናታቸው መሆኗን እናቷ መሆኗን ታውቃለህ? አክስት መሆኗን ታግታው ነበር አለ። ያን ነገር በሙሉ እንዴት አወቅ? ከዛ በኋላ ያ ልጅስ ሞተ የተባለው ልጅ እንዴት በህይወት ኖሮ እንዴት በማደጎ ተሰጠ? በማደጎ የት ቦታ ነው ያለው? ይሄ በሙሉ በሂደት ነው የምታውቀው። ጊዜ ይፈጃል፣ በአንድ አይደለም። ይሄንን በሙሉ ብቻዬን በሚስጥር ነው እየተከታተልኩ ያለሁት። እንዲህ እንዲህ ብለህ ጥሩ ነው አውጥተህ እንዲህ እንዲህ ብትል ነገሮች ይበለሻሻሉ፣ ሌላም ነገር ሊደረብ ይችላል። ስለዚህ ረጋ ብለህ ነው ማድረግ ያለብህ። ገብቶሃል አይደል አባባሌ? አሁን ልጁ ሞተ ምናምን ተባለ አይደለ? በህይወት መኖሩን አወቅኩኝ። እንዴት በምን አይነት ሚስጥር? የሆስፒታል ውስጥ ሚስጥር ምንድን ነው? አብሯት ከነርሶቹ ጋር ያደረገችው በገንዘብ ኃይል ያደረገችው ነገር እንዴት ነው? የሆስፒታሉ ስም ሊጠፋ ይችላል ወይ? ነርሶቹስ እንዴት ሊወገዱ ይችላሉ? ከዛ ጋር ያንን በሙሉ በስርዓት ማስተውለን መራመድ አለብን። ይሄንን በሙሉ ሳላደርግ ሳላስተካክል እዛ ቦታ ላይ የልጇን መገኘት እዚህ ደረጃ ላይ መድረስ አልቻልኩም ነበር። ስለዚህ ይሄን በሙሉ ማድረግ አለብኝ። አንድ አሁን ደግሞ የእሷ ባለቤትም ሆስፒታል ገብቷል አይደለ? ክትትሉ በደንብ አድርጎ በስፔሻሊስቶች እንዴት እንደሚከታተሉት ይህም በሙሉ ከውስጥ ሆኜ በስተጀርባ እየሰራው ነው ያለሁት።
እሱ ነገር እኮ አሁን ምንም አይጠቅምም። ከረፈደ በኋላ፣ ነገሩ ከሆነ በኋላ ነገሮችን ለማስተካከል መሞከሩ ምንም ጥቅም የለውም። ያኔ ለምሳሌ እሺ ልጠይቅ፣ አሁን የልጁን ሴራ በምታደርግበት ወቅት ማለት በምትቀያይርበት ወቅት እየተከታተልኳት ነበር ብለህ ነበር አይደለ? ስለዚህ ያኔ ስታደርግ ለምን አላስቆምካት?
ይኸውልህ፣ እኔ ይሄንን ሴራ ስታስበው እነዛ ኮዶች አላት ብያለሁ አይደለ? በዛ ኮድ መሰረት የምታደርገውን ነገር ልጁ በትክክለኛ እንደማይሞት አውቄያለሁ። አካሄዷን ነበር የምከተለው። ከዛ በኋላ የራስ የ rest time አለ አይደለ? ያንን ነገር እንትን በምልበት ሰዓት፣ rest ለማድረግ በምወጣበት ሰዓት፣ በዛ ሰዓት ነው ያን ነገር ያከናወነችው እሷ። እኔን እንኳን አላወቀችኝም በዛ ሰዓት። እኔ ራሴ እንደ ሐኪም ሆኜ ራሴን ለውጬ ጢም እዚያ አድርጌ በስርዓቱ ነበር በቦታው ላይ እንደ ሕክምና አድርጌ እንትን ያልኩት፣ ሐኪሞች ራሳቸው መለየት እስኪያቅታቸው ድረስ። ምክንያቱም ይሄ ሁላ ሚስጥር የራሷ የነጮችን ሚስጥር ታውቃለህ። አንድ CIA ማድረግ ያለበትን ነገር ራሱን ለውጦ ስንት ነገር የሚያደርገው ነገር አለ። በአንዳንድ movie ላይ ካየ ልክ ያንን system አድርጌ ነው። ምክንያቱም ይሄ ልጅ ሞቶ ቢሆን ከዚህ ከልጁ ቀጥሎ ባሏ እንዴት እንደሚሞት፣ ይሄን ነገር push እንዴት መድኃኒቶችን እንዴት እንደምታደርግ፣ አንዴ እኮ ቀስ እያለ ነው የሚገልህ መድኃኒቱ። የዛም መድኃኒት ደግሞ ሚስጥሩን አውቄዋለሁ ብያለሁ። አሁን እንትን ልጅቷን paralyzed ሆና ነበር አይደለ? እንዴት እንዳዳንኳት እወቅ። አሁን ደግሞ እሱ እንዴት እንደማድነው እወቅ። ይሄን በሙሉ ሚስጥር ስለማቅ ነው። ህፃኑ ሞተ ተባለ አይደለ? ሞተ ሲባል ያን ነገር ለመግደል ያደረገችው ነገር ነበር። ግን ያ ነገር ያንን የሚከላከል መድኃኒት ስለማቅ ያን ነገር ተደርጓል። አሽሸነዋል። ልጁ ሚስጥር ይሄ ሚስጥሩ ይሄ ነው። ልጁ በማደጎ በሚቆይበት ቦታ ነው ያለው። ገባ? ጊዜውን ጠብቆ ግን ይሄ ሚስጥር ይመጣል። እሷ መገኘቷ አይቀር፣ ትመጣለች እኮ እሷም፣ ያኔ ሁሉ ነገር ይፈርጣል ማለት ነው። ገባ አይደለ? ከዛ በኋላ እሷ ምንድን ነው ወደ ህግ ቦታ ማቅረብ። ይሄ ህግ ቦታ ስታቀርብ እዛ እያበላሹ ያሉትን ሰዎች ከነጮች ጋር ከጥቁሮች ጋር እዛ ጋር chain ኣቸውን እንዴት ማራገፍ እንዳለብኝ ነው። ይሄ በ book ራሱ ተጽፎ ለህዝብ መድረስ አለበት። ያ ይሄንን እያደረግኩ ያለሁት ከገባ ገብቷል አይደል አባባሌ? ይሄንን ሚስጥር ማግኘት አለብኝ። ያ ነው እንጂ የልጁም አለመሞት የት እንዳለ በሙሉ በሚስጥር አውቄያለሁ። እሷ ከተረጋጋች ይሄን ሚስጥር ቀስ ብለን እንትን በልና አንተ አስረዳና እንትን እንላቸዋለን፣ እናረዳቸዋለን።
አሁንም ግን ነገሩን በ process መልኩ ማድረግ እኔ ምንም ጥቅሙ እየታየኝ አይደለም። ምክንያቱም ያኔ ልጁ ሞቷል ተብሎ በሚወራበት ወቅት ምን ይታወቃል፣ እናት እኮ ራሷን የማጥፋት ነገር ሊኖራት ይችላል። ስለዚህ የመጀመሪያዋ እርምጃዋ ላይ ማስቆም ነበረብህ።
ትክክል። አሁን ይኸውልህ ይሄ መድኃኒት ቃመ እሱ አይደለ? ያን ያገኘው መድኃኒት ወሰደ። ያን መድኃኒት ማን አስቀመጠው? ገብቷል። ያ መድኃኒት እሱን push የሚያደርገው በምንድን ነው? ገብቷል አይደለ? ያንን መድኃኒት ይሄን ሚስጥር በሙሉ መከታተል አለ። እኔ እኮ ብዙ ስራ ነው የምሰራው። እዚህ ጋር ሌላ የ company ም ስራ እየሮጥኩ ነው ያለሁት። እዛ ጋር እንደገና ሰው አስቀምጣለሁ የሚከታተል፣ ገብቷል አይደል? ያንን አድርጌ ነው ወደዛ ስራዬን ልሰራ የምችለው። ሙሉ ጊዜን እዚህ ካደረግኩ ሌላ ጠፍታ ደግሞ ሌላ ነገር ልታደርግ ትችላለች። አሁን ለእያንዳንዱ በየትኛው መንገድ ነው የምትሄደው? እሷ በሰራችው ፕላኗ መሰረት እንደ ቼዝ በምትጫወተው ኮዶቿ መሰረት ነው እያደረገች ያለችው። ይሄን ኮዶቿን የምታደርገው እዛ ካሉት ጋር በመነጋገር ነው። ገብቶሃል? ሁለት ስልክ ነው ያላት ካየሃት፣ ሁለት ስልክ አሁን ሁለቱም ስልክ እኮ መጥለፍ ይቻላል። በምታደርገው ነገር በሙሉ እያንዳንዱ እከታተላለሁ። ገባህ አይደለ? አንተ ድንጋይ እንደዚህ ቢወረወርብህ ወደ አንተ እንደሚመጣ ካወቅኩ አንተን ዝቅ ካላደረግኩ ካላየኸው ግንባርን ነው የሚልህ አይደለ እንዴ? ሊመታ ካሰበ ግን አንተን ዝቅ ካደረግኩ አስመለጥኩ። ወይ መኪና እንደዚህ እየፈጠነ ይመጣል። ዝም ካልኩ ያ መኪና አንተን straight ወደ አንተ ነው የሚመጣው መኪናው። አንተን ጎትቼ ማዳን ያለብኝ ወይስ ዝም ብዬ ማስገጨት? ገባህ አይደለ? ከበስተጀርባ ሆኜ የማደርገው ነገር ይሄንን ነው። አንድ ነገር ሊመጣ ሲል ታደርገዋለች አይደል? ማፍረሻውን ነው ማስተካከለው። አሁን ተረዳኛል። የሆነ ነገር ሲመጣ መከላከል ነው። ምክንያቱም እዛም እዚህም ነው የምሰራው። አንድ ሰው ነኝ እኔ። በዚህ ላይ እንደገና በምን አይነት Drug እየተጠቀመች እንደዚህ ደረጃ ላይ እንደደረሰች እሱን በሙሉ አውቃለሁ። ቢቻል ጥሩ ሰው ነበረች እሷ። የቀየራት መድኃኒት ነው። ነጮቹ በሚያደርጉት እስቲ እያትና እስቲ እጇን እየው እስቲ እንደው ካያት፣ ይሄ አሁን ላትፈቅድልህ ትችላለች። ካገኛት እጇ ላይ እያት የምትወጋቸውን መድኃኒቶች እየው። ገባህ አይደለ? ይሄንን ነው የምትወስዳቸው መድኃኒቶች እያቸው። ምንም እኮ አይደለም፣ የዛ መከላከያውን ነው አስመስለህ እኮ ታብሌቱ አንድ ነው አይደለ? Drug ኡ አንድ ነው ታብሌቱ። ያንን ታብሌት የምትወስድ ከሆነ ተመሳሳዩን እሱን ስትወስድ ተመሳሳዩን ነው የምትሰጣት። ስለዚህ ይሄንን ነገር በስተጀርባ እያደረግኩ ነው ያለሁትኝ። አሁን ይሄ ልጅ ሞተ ተባለ አይደለ? ቶሎ ብዬ ያንን ነገር ነው እሱን ለማዳን።
እሺ፣ አሁን በምን አይነት ጤንነት ላይ ነው? ማደጎ ቤት እንዳለ ነገር
Normal ነው፣ normal ነው። ማደጎ ደህና ሰዎች ጋር ነው ያለው። ተነጋግረናል። ሁሉን ነገር መስጠትም ይችላሉ፣ ልጇንም ማቀፍ ትችላለች። ስለዚህ ይሄ ነገር እንዴት በሂደት ልጅቷ በባሏ ጉዳይና አሁን ይሄ ነገር ሲባል nervous ሆናለች። ስለዚህ ይሄ nervous የሆነችውን ነገር ረጋ አረጋግተህ ቀስ ብለህ ትነግራታለህ። አስገባና ቀስ ብለህ ነገራቸው።
እሺ፣ ያው ልጁ በጥሩ ጤንነት ጥሩ ሰው እጅ ላይ ካለ እስቲ እንግዲህ እነሱንም ጠርተን
ይህንን ነው እኔ እንደ ወንጀለኛ ሳታየኝ እኔ ከኋላ ሆኜ እኔ ብዙ ግንኙነት አለኝ ብያለሁ። እዛም ሀገር ከኢንተርፖል ጋር እዚህም እሰራለሁ። አዲስ አበባም የፖሊስ እንትኖች አሉ። በኢንተርፖል ውስጥ እየሰራች ነው። ከእነሱ ጋር negotiate አድርጌ እየሰራው ነው ያለው። እንዴት አድርጌ ይሄንን ነገር መከላከል እንዳለብኝ ለአገርም ለምንም ነገር ረጋ በልና ይሄ ምስጢር አንተ ያው የታወቀ ነው። ጋዜጠኛ በጣም ብዙ ነገር ፈልፍሎ እንደሚያወጣ ታውቃለህና ይሄን በልብ ያዝና ቀስ ብለህ እያስረዳት ነገሮቹን የባሏን ጉዳይ አሁንም እየተከታተልን ነው። ወደ ጤንነቱ ይመለሳል። አሁን ከኋላ ሌላ ነገር ሳይመጣ እሷን እጃችን ማስገባት ነው ያለብን። እንዳሸሽ ምናምን በማድረግ ነው። ገባህ አይደለ? እሷ ሳሸሽ ምን ሳትል እንትላታለን። ስለዚህ ቀስ ብለህ እንትን በልና ልጇን እናሳያለን። ከፈለገች ካላመነች ዲኤንኤ ምናምን አድርጋ ልጇ መሆኑን ታረጋግጥና ስለምናውቀው እኛ እንትላለን ማለት ነው።
እሺ፣ ያው እንግዲህ እስቲ እነሱንም ጠርተን እስቲ ስላለው ነገር ለእነሱም በዝርዝር የምታስረዳቸው ይሆናል። ወደ እነሱ እናልፋለን ማለት ነው።
አንተም እንትን በልና ተነግራ እንደው nervous ስትሆን እሷም nervous ከሆነች ነገሩም እንዳታበላሽ ገብቷል። ረጋ ብላ እንትን ትበልና በእርጋታ ቀስ ብለን እንትን እንበል።
ወደ እነሱ እናልፋለን። እሺ እንግዲህ እናንተን አስወጥተን የእነሱን ብዙ ሚስጥሮችን አውርተናል እና ለእኔ ነገረኝ ትልቅ ነገር አለ። ያው ለእናንተ ሳካፍላችሁ ምናልባት ለእናንተ ስነግራችሁ ምናልባት ስሜታችሁ ሊነካ ስሜታዊ ልትሆኑም ስለምትችሉ አንዴ ተረጋግታችሁ እንድታዳምጡ ይፈልጋል።
ምንድን ነው አሁን? ቆይ እስቲ አሁን የሚለው ነገር ምንድን ነው? የሞተ ልጅ አለ ማለት ምን ማለት ነው? እንግዲህ ቅድም እንደዛ ነበር ሲል የነበረው። እኔ አላቅም። እኔ ብቻ እኔ
እስቲ አንድ ጥያቄ ልጠይቅህ። አስወጣን አይደለ? ለአንተ ምን የተለየ ነገር እንደቀደሙ ልጁ በህይወት አለ ምናምን ምናምን አይነት ወሬ።
የነገረ ነገር
ይኸው ልጁ በህይወት እንዳለና
እስኪጨረስም አላመንኩትም። አሁንም አላምነውም፣ ወደፊትም አላምነውም። ምንም ይቅርታ አድርግልኝ እንደዚህ ስላልኩ። ብዙ ነገር ለፍተሃል አንተ ከኛ ጋር የደከምክ ሰው ነህ። ስትመጣም ጀምሮ ደስ አላለኝም። እሱን ሁላችንም እናውቃለን እንዴት እንደሆንኩኝ። ግን በዛም አለ በዚህ ደክመሃል። ይሄን ሰውዬ ግን ከቤቴ የራሱ ብታስወጣልኝ ደስ ይለኛል። ተጀምሮ እስኪጨረስ ቀልቤ ያልወደደው ሰው እሱ ነው። ማስረጃ ያለኝ እንደዚህ ይዣታለሁ፣ እንዲህ ታደርጋለች፣ እንደዛ ለምን ክስ አልመሰረትም? እኔ እዚህ ጋር ባሌ ራሱ ሆስፒታል እስከ መግባት ድረስ ደርሶ የተጎለትኩት ማስረጃ ስላጣው ምከስበት መረጃ እንጂ ማስረጃ የለኝም። አንተ ስንት ማስረጃ አለ? ማስረጃ አለኝ እያልክ አይደለ? ግን የት አለ ማስረጃው? አልሰጠህንም። ክስ እንኳን እንድንመሰረት ያደረግክ ሰው አይደለም። ወሬ ብቻ ነው። ይሄ ሰው እያልተመቸኝ
እንደዚህ አሁን እንትን ማለቱ ይሄ ነገር ማጋጋል ነው የሚባለው። አንተ ነገር ደህና ትንሽ ቀዝቀዛ ለምንለው ነገር እንደገና እየኮተኮትክ እንደገና እንደ አዲስ በሰው ቁስል እንጨት ስደድበት እንደዛ ነገር እያረክብን ነው ያለው። ኧረ ዝም በል በእናትህ ዝም በል። ይሄን ነገር የምታውቅ ከሆነ እንዳለችው ለምን አልተናገርክም መጀመሪያውኑ?
እስቲ ቆይ አንድ ጥያቄ ልጠይቅሽ። እስቲ ቆይ አንድ ጥያቄ ልጠይቅሽ።
መጀመሪያውን ለምን ወደ ህግ እንትን አትልም?
መኖርና እንደዚህ ደረጃ ላይ መምጣት ይሄንስ ታውቂያለሽ? ቆይ ይሄ ሚስጥር ታውቂያለሽ? አንቺ ተደብቀሽ ከነበረበት ማን ያመጣሽ?
ነበራችሁ ማለት ነው። ይሄን ነገር የምትሰሩት አብራችሁ ነው።
ይኸውልሽ
አብረሃት አንተም ራሱ ተባባሪዋ ነበርክ ማለት ነው።
ይኸውልሽ አሁን ያልገባሽ ነገር አለ።
በምን አወቅከው? በምን አወቅከው?
ያልገባሽ ነገር አለ። እኔ በስተጀርባ ሆኜ እሷን እጄ ማስገባት ነው የምፈልገው። ምክንያቱም እዚህ ያባከነችብኝ ንብረት አለ። እኔ ከውጭ ስመጣ ከአሜሪካ ስመጣ እዚህ እዛም ያባከነችብኝ አለ። እዚህ ጋር
አይ እኔ አትመስለኝም።
እኔ እንደውም በእውነት ለምን መሰለህ ወሬ ሁሉ- አዎ።
ራሱ አይደለም። ለምን እንደሆነ ኢንተርፖል ምናምን ይላል። የሆነ ነገር እንደዚህ ይሄ ማስረጃ እንደዚህ እሷን እንኳን መያዝ ያቅትሃል እንዴ?
እሺ፣ እኔ ካላመንሽ ፓስፖርቴን በሙሉ
ፓስፖርት
እኔ ፓስፖርት ምን ያደርግልኛል?
አሜሪካዊ መሆኔን
አጭበርባሪ ናችሁ እናንተ።
እኔ ፓስፖርት
ማረጋገጫውን ከፈለግሽ
ቆይ አንዴ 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 ተረጋጉ እስቲ። ማዘር ለእርሶ መገኘት ምክንያት የሆነው እሱ አይደለ?
ወይ
ስለዚህ ዛሬ ላይ ደግሞ እርሶ እንደዚህ ቆይ ቆይ አንዴ አዳምጡኝ። እርሶ ብዙ ሰማሁት
እሺ።
ነግራው ቢሆንስ ቦታ ናት ሂድና አምጣት እንዲህ ተገኘች ብለህ ሂድና አምጣት
እኮ ቆይ አንዴስ።
እኮ አብረው ነው የሚሰሩት ነው እኮ አብረው ነው የሚሰሩት።
system ኣቸው ቢሆንስ?
ይሄን ነገር አሁን ይሄን ሁሉ ነገር ካወቀ ሁሉን ነገር ካወቀ ልጄ
ቆይ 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 አንዴ አንዴ አንዴ። ያ ሁሉ ነገር ሲፈጠር እኛ ሚዲያዎች እዚህ መተን ያንን ሁሉ እውነት ባናወጣና ያ ነገር ሁሉ ባይጋለጥ ታቂ ነበር። ከባልሽ ጋር ቤትሽ ቁጭ ትይ ነበር።
ይኸውልህ እኔ
ስለዚህ አንዴ አዳምጪኝ አዳምጪኝ አንዴ አዳምጪኝ አስጨርሽኝ እኮ ስሙኛ ማዘር አንዴ አንዴ ዝም ይበሉ።
እናመሰግናለን። ጥሩ አድርጋችኋል እኮ እናንተ አባቴ። ግን አሁን እሱ ራሱም ከእሷ ጋር ተባባሪ ነበረ። እንዴት አወቀ? ይሄን ሁሉ ነገር ደግሞ እያወቀ እንዲህ ሲሰራ፣ እሺ በእኔ ላይ ይሄ ነገር ተሰራ፣ ቀጠለ። በዛ በህፃን ልጅ በአንድ ፍሬ ህፃን ልጅ ምንም በማያውቅ በእንስሳ ላይ ያ ነገር ሲደረግ እንዴት አስችሎት ይሄን ነገር እያወቀ ለምን ዝም ይላል? ለምን ቀን ይሰጠዋል? ለምን ጊዜ ይሰጠዋል? ተባባሪ ካልሆነ በጊዜ እንደዚህ ሆኗል እንዲህ ተደርጓል ብሎ ለምን እዛው ጋር አያስይዛትም? ለምንስ ለእኛ ሳይነግረንም? ለምንስ ወደ ህግ ቦታ አይሄድም? እሱ ራሱ የሆነ ነገር ከኋላው አለ፣ የሆነ ወንጀል ከኋላው አለ።
አዎ አንዴ አንዴ ተረጋጉ። ይሄን ሁሉ ነገር ለምን እንዳላደረገ እነዚህን እርምጃዎች እያየ እንዳላየ የሆነበት ምክንያት አለው። እሱን አድምጡት፣ እሱን አድምጡት። ምክንያት አለ። ስለዚህ ያ ምክንያት ሊያስረዳን የመጣው። ስለዚህ ተረጋጊ
እኮ እስቲ ይንገረኝ።
ምንድን ነው ምክንያቱ?
እስቲ ይሄ ነው ምክንያት የሚለው?
እንደዚህ ቱግ ቱግ ማለቱ ምንም አይጠቅማችሁም። እኛ እውነቱን ለማሳወቅ ነው የመጣ ነው።
ብትሆን አንተም ስማ፣ አንተ በእውነት ጥሩ ስራ እየሰራህ ነው። የእውነት ነው የምለው። ይሄን ብድሩን እግዚአብሔር ይክፈልህ። የእውነት ነው የምለው። ይሄ ሚዲያ በጣም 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 ነው የማመሰግነው። ለብዙ ለተቸገረ፣ ለብዙ ለበደለኛ እየደረሳችሁ የብዙን ችግር እያወጣችሁ በመሆኑ ለሁሉ መፍትሄና መድኃኒት ስለሆናችሁ በጣም አመሰግንሃለሁ አባቴ። ተባረክልኝ፣ ዘር ይውጣልህ፣ ተባረክ፣ ዘር ይውጣልህ።
እኔም እንድትረዱልኝ የምፈልገው እናንተ
የእኛን ህመም ደግሞ እስኪ በእኛ ቦታ ላይ ሆነ ብታይ እስኪ አስብ።
ይገባኛል፣ ሀዘናችሁ፣ ህመማችሁ፣ ችግራችሁ ይገባናል እኮ ማዘር።
ልጄ እኔ እንደዛ ስሰቃይ በእኔ ሲሰቃይ እንትን ብሎ እንደገና የእኔን መገኘት ደስታ ሳያጣጥም እንደገና ያን ሁሉ መድኃኒት አፍሶ ውጦ ሆስፒታል አሁን በሞትና በህይወት ላይ በቃ ነፍስ ውጪ ነፍስ ግቢ ላይ ነው ያለው ይሄ ልጅ። እስቲ አስበው። እችም ልጅ አሁን እንዲህ ለብስ ጨርቅ ለብሳ በመሄዷ ሰው መሰለችህ? በቃ ምንም ከሰው ከጎዳና ውጭ ሆናለች ልጅቷ። አይምሮዋ ትክክል አይደለም። አሁን ከሆስፒታል ይዣት የመጣሁት አንድ ቤተሰቦች ሲመጡ እና ለእነሱ ትቼ ነው። ያው እሱ እንትን ነው እንትን ውስጥ ነው ያለው፣ ICU ውስጥ ነው ያለው። ግን እሷን ይዤ የመጣሁት እነሱ ሲመጡ እንደው እስኪ የሆነ ነገር ካለም ተከታተሉ ብዬ ነው ወደዚህ ይዣት የመጣሁት። እና አንተም በእኛ ቦታ ብትሆን ይሄ መጮኋችን ማበዳችን ሲያንሰን ነው ልጄ፣ አትፍረድብን። በእውነት አስቸግረንህም ከሆነ ይቅርታ።
እሺ እናቴ ይገባ
በእውነት እስኪ አለኝ የሚለውን ነገር ይናገር እስቲ።
እኮ ይገባናል እኮ እኛ
የሚናገረው ነገር የለም።
እሺ እስቲ
ምንም የሚናገረው ነገር የለም። ማሚ በቃ አታስቁሚኝ።
አንድ ነገር
ምንም የሚናገረው ነገር የለም። ከቻለ ይውጣ ይሄድ።
ቆይ አንዴ አንዴ ስሚ፣ ለምንድን ነው
ረጋቲ
ማስረጃ አጥቼ አይደል እንደ እሷን መክሰስ አቅቶኝ የቀረሁት?
ቆይ ቆይ
በመረጃ ብቻ ቀርቼ አይደል?
ማስረጃውን በሙሉ እኔ ላይ አለ። ማስረጃ በሙሉ አለ።
ማስረጃ አለኝ ብለህ ትደሰኩራለህ ከመጣ
እሺ በቃ ይንገረን ይንገረን።
እስኪ ረጋ በይ የምልሽ ለዛ ነው። እንደዚህ nervous ከሆንሽ እንዴት ነው?
ቆይ ዝም በይ፣ ዝም በይ እስቲ ቆይ ዝም በይ እስኪ ንገረን።
አልፈልገውም። ዝም በይ ምንም ጥቅም የሌለው ሰው ነው።
ዝም በይ ቆይ እስኪ
ሌባ ነው የሚመስለኝ።
ይኸውልሽ ስለማታውቂ ነው።
እግራችሁ እዚህ ቤት ከረገጠ ቀን ጀምሮ
ይኸውልሽ እኔን ስለማታውቂ ነው።
አንተም ዝም በል። ቆይ ቆይ ስሚኝ፣ ስለ ልጅሽ መረጃ ማወቅ አትፈልጊም?
እንፈልጋለን።
ስለዚህ
እንፈልጋለን።
በአግባቡ የማትሰሙን ከሆነ እኛም እንሄዳለን።
እንፈልጋለን። እሺ፣ እንፈልጋለን። ቆይ ቆይ፣ ዝም በይ ዝም በይ እንፈልጋለን።
እኛ የማይሆን ታሪክ ፈጥረን የእናንተን ህይወት የመበጥበጥ ዓላማ የለንም።
እውነት ነው።
ስለዚህ በስነ ስርዓት የምታዳምጡን ከሆነ አዳምጡ፣ ያለበለዚያ እንወጣለን።
ልጄ አዳምጣለሁ።
ከዛ ድረስ አስቸግሬ የመጣሁት የእናንተን ወሬ ጭቅጭቅ ለመስማት አይደለም፣ መፍትሄ ቢያንስ እንፈልግ ብዬ ነው።
እሺ እንደው እኮ ነገር
ህመማችሁ፣ ችግራችሁ ይገባናል፣ እኛም እናውቀዋለን። ለዛም ነው ከጎናችሁ የቆምነው። ስለዚህ ተረጋጊ።
ዝም በይ ዝም በይ ዝም በይ እስቲ ዝም በይ እስቲ ቆይ እስቲ ቆይ እስቲ ተረጋጊ።
አንተ በተለይ
ገባሽ አይደል? ለብቻው ያናገርኩት እንደዚህ ከሆንሽማ እንዴት ነው?
ቆይ እስቲ አንዴ ይናገርና የሚናገረውን ነገር እውነት እግዚአብሔር ፈቅዶት እንደኔ ይሄ ልጅ እውነትም ኖሮ ከሆነም እግዚአብሔር እሰየው ነው፣ ተመስገን ነው።
ሲጀመር ይኸውልህ መናገር ያለብህ ነገር ካለ ለእሷ መንገር ትችል ነበር።
ተመስገን ነው።
ለምን አልገባም እያልኳት ነው ይዛኝ የገባችው።
ይኸውልሽ አንቺ ችኩል ነሽ፣ እንዳየሁሽ ከሆነ ችኩል ነሽ አንቺ።
እንዲህ እንደመሆን እንዲህ እንደመሆን ስለገባኝ ነው አልገባም ያልኳት።
አይደለም ብሶቷ ነው።
ይኸውልሽ
ብሶት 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 አታውቅም ልጄ፣
አልገባም ብያለሁ።
አውቃለሁ፣ ብሶት አላት።
ብሶት አታውቅም ልጄ።
በጣም ብዙ ነገር እንዳይበላሽ አሁን ከኋላ ሆኜ cover እያደረግኩት ያለው እኔ ነኝ።
አዎ እሺ፣ እኔ ይሄ ከኋላ የምትለው ነገር ስላልገባኝ ነው።
ይሄ ገንዘብም ሆነ ምንም ነገር እኔ ለምንም አይደለም እየተጨነኩ ያለሁት፣ ህይወት እንዳይጠፋ ነው።
እሺ፣ ኧረ እግዚአብሔር ይመስገን። እኛ
ባለቤትሽን እንዳይሞት ከኋላ ያለሁት እኔ ነኝ። አሁንም
አልገባም አልኩሽ ማሚ፣ አልገባም በቃ አልገባም።
ቆይ እስቲ ቆይ ቆይ አንዴ
አዳምጪኝ እስኪ፣
ራሴ ያመኛል ስገባ ሳየው እየበጠበጠኝ ነው፣
እናዳምጥ እስኪ ልጄ እናዳምጥ፣ አንዴ እናዳምጥ እስኪ
ረጋ በይና ልንገርሽ።
ረበሸኝ አልኩሽ።
አንዴ አንዴ ይኸውልሽ፣ ቆይ አሁን በማይሆን መጨቃጨቅ የኔንም ጊዜ እየወሰዳችሁ ነው።
እስቲ አንዴ እናዳምጥ እስኪ አንዴ። እሺ
ይኸውልህ ምንም አልናገርም። የፈለግከውን አውራ፣ የፈለገውን ያውራ፣ ስጨርሱ ውጡ።
በቃ እሺ በቃ በቃ ዝም በይ።
በቃ አውራ፣ ይኸው ዝም ብያለሁ።
ዝም በይ።
አዎ በቃ ላዳምጥ።
እሺ በቃ አንተም እንግዲህ ያው ስሜታዊ የሆነች ነው፣ ረጋ አርግና ንገረንሽ።
አዎ
ተረጋጊ፣ አሁን አዳምጭ።
ለአንተ እንግዲህ አስረድቻለሁ፣ እያንዳንዱ ነገር
አምላኬ ሆይ
ንገረን።
አስረድቻለሁ።
እሺ
የሆነውን ነገር በሙሉ ነግሬሃለሁ።
አይዞሽ፣
እሷ እንደዚህ ከሆነች አሁንም ነገር ታበላሻለች።
በኋላ
ለእሷ ጤንነት መመለስ እኔ ከጀርባ መሆኔን ካመነች፣ ገባህ አይደለ?
ዝም በይ። እሺ
ለባሏም ጤንነት መመለስ አሁንም እኔ ያለሁ ማለት ነው።
ስለ ባሌ አይመለከትም። በቃ የምታወራው ነገር ሚስጥር አለኝ አልከው አውራና
ይኸውልሽ አንድ ነገር ልንገርሽ፣ ሚስጥሩን እሺ ዝም በይና አዳምጪ።
እሺ እሺ። አሁን ወደ ሚስጥሩ ግባ።
ዝም ብለሽ አዳምጪ።
አዎ
አትከበርም እንደ አንተ።
ይኸውልሽ እኔ ችግር የለብኝም እኮ መተው እችላለሁ እኮ።
ስለዚህ ተዋ።
እኔ የምፈልገው ሚስጥር ማን እንደሆነ ታውቂያለሽ? እሷን ማግኘት ነው። አሁንም ገባሽ አይደለ? አሁን mother እዚህ ጋር mother አሁን ሚስጥሩን ልንገራችሁ።
አሁን ወደ ጉዳይ ግባ።
እኔ የምታረገውን ተንኮል እስቲ ሞባይሏን ቀስ አሁን እናቷ መሆኗን አልተረዱም።
አረጋግጠናል።
በቃ እናት መሆንሽን የእሷ እናት መሆንሽን ከታወቀ እኔ ይህም በሙሉ በኋላ ቀስ እያልኩኝ የደረስኩበት ይሄ ከታወቀ አወቅሽ፣ ልጅሽ ናት። ልጅሽን ደግሞ እንዴት አድርገሽ ከእንደዚህ አይነት ነገር ማዳን ካለብሽ እንነጋገር። ልጅሽን አድኛት። እኔ እንደ አንድ ኢትዮጵያዊነት ኢትዮጵያዊ እንደመሆኔ እሷም ያልሆነ ገደል ውስጥ እንድትገባ አልፈልግም። እዛ በ drug የተጨማለቀች ናት። እመኚ አንቺ
ይኸውልህ ስለ እሷ መስማት አልፈልግም።
ቆይ ቆይ እስቲ እሺ እሺ
በቃ ስለ እሷ አይመለከትም።
አዳምጪ። እሺ አንዴ በቃ ወይ እሷ
ማውራት ስላለብን ስለሚመለከተን
እሺ
ትውጣና እናውራ፣
ጉዳይ ያወራ ከሆነ ያውራ።
እሺ እሺ
እሷ ትውጣና እናውራ።
ስለ እሷ ማውራት አልፈልግም።
በቃ እስኪ ዝም በይ ልጄ፣ እስኪ ዝም በይ አንዴ ተረጋጊ አንዴ ልጄ።
አሁን አንቺ አንድ ነገር ልንገርሽ፣ የጴጥሮስን መዳን አትፈልጊም?
መስማት አልፈልግም። በቃ ስለ እሷ ከሆነ የምታወራው እወጣለሁ።
የጴጥሮስ መዳን አትፈልጊም?
መስማት አልፈልግም።
ቆይ እስቲ እባክሽን፣ ኧረ እባክሽ ልጄ እባክሽ ነይ።
ልቀቂኝ ማሚ። እንዴ
ልጄ እኮ አበደች፣ ጭንቅላቷ ተነካ እኮ እሷም እኮ አይ
ትውጣ፣ ችግር የለውም። አዳምጪኝ። አሁን ትክክለኛውን ነገር አዳምጪኝ። እኔ የምልሽን ነገር አዳምጪኝ።
እሺ እስኪ ንገረኝ።
የእሷን ፕላን በሙሉ hack አድርጌዋለሁኝ እኔ። Hack ማለት ምንድን ነው? ጠልፌዋለሁ ማለት እችላለሁ።
እሺ እሺ
እያንዳንዱ ነገር የምታደርጋቸውን በውጪ ከነማ ጋር እንደምትገናኝ እያንዳንዱ ነገር በእኔ ቁጥጥር ስር ነው ያለው። ይሄንን ነገር የትም እንድትሄድ ስላልፈለግኩ ነው ቀስ እያልኩኝ ይሄንን ልጁንም እንዴት መገኘት በህይወት እንዳለ እያንዳንዱ ነገር ላበስራቸው የሚፈለግ ቀስ ብዬ ነው። የሆነ ነገር ሁሉ ነገር እንደዚህ ባደርገው ሌላ ነገር ነው የምታመጣው። ይሄንን ፕላኗን በሙሉ ስለማቅ የልጇን መገኘት እያንዳንዱ ነገር አውቃለሁ። ስለዚህ ነው
ውጣ ውጣ ውጣ፣ ቀጥል፣ ውጣ። በቃ አልፈልግም።
ኧረ እባክሽ ተይ፣
ለምን
እያመመኝ ነው፣
ተረጋጊ እስቲ
አትረጋጊም
ሳስለክ
አንቺ
እንዴ?
እያመመኝ ነው።
ተረጋጊ እባክሽ፣
ተረጋጊ።
ተረጋጊ እስቲ።
እባክሽ ተረጋጊ።
ተነሳ ተነሳ።
ይኸውልሽ በኋላ
ተይ
ለምንድን ነው የማትረጋጊው?
ይቆጭሻል። እኔ
ተይ ተይ፣ እስኪ
አይቆጨኝም፣
የምልሽን ነገር ይቆጭሻል፣
ተረጋጊ።
አይቆጨኝም።
ግድ የለሽም
ይቆጭሻል።
ድጋሜ እንዳላይ
ተረጋጊ።
እኔ እወጣለሁ፣ ይቆጭሻል።
ማሚ ልቀቂኝ ማሚ።
ማዘር ለምን አረጋጓትም?
እኔ መውጣት እችላለሁ።
ቀጥል፣
ግድ የለሽም
በኋላ ግን እንዳይቆጭሽ፣
በቃ ቀጥል።
ግድ የለሽም ግድ የለሽም።
አስወጣልኝ።
ይቆጭሻል።
እስኪ ተረጋጊ ተረጋጊ ልጄ።
ወይኔ ጉዴ ፈላ ማሚ፣ አስወጪልኝ። በቃ አስወጪልኝ፣ አልፈልግም።
እሺ እሺ፣ ይወጣል በቃ እሺ። እናውራ
ተረጋጊ።
ይኸውልሽ
በቃ
ቢያንስ ያለውን እውነት አንጨርስ።
እወጣልሻለሁ፣ ቆይ
ምንም መረጋጋት አልፈልግም።
እውነታውን እስኪ ንገረን።
እወጣልሻለሁ፣ እኔ እወጣለሁ።
እየነገረን ነው።
እኔ ምንም ነገር
ነግሮሻል አይደል?
ቆይ እስኪ እየነገረኝ ነው እኮ እየነገረኝ ነው።
ይኸውልሽ
ውጣ፣ በቃ ውጣ፣ ውጣ።
እስኪ ቆይ ተረጋጊ እባክሽን።
ተረጋጊ እስቲ።
አዳምጪኝ።
ላዳምጥ አልችልም፣ አልችልም።
ይኸውልሽ
ውጣ፣ ውጣ፣ ውጣ።
እሺ በይ እሺ እሺ እሺ
በነገው ዕለት ከፈለግሽ ቅጠሪያትና ልጅሽን ሁሉ ነገር በፊት ለፊት ልናገር።
የራስህ ጉዳይ። ትችላለህ፣ ትችላለህ። በቃ አሁን ውጣ፣ ውጣ።
እስኪ አንዴ እንደዛ ይሻላል።
በኋላ እንዳይቆጭ።
አሁን ልቀቂኝ ማሚ።
በቃ እስኪ ረፊ እሺ እሺ፣ ረፊ ነይ ተመለሽ።